ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 11። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍሁ። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ፣ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለ ምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲህ ይመጣል አሏቸው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ የመረጣቸው ሐዋርያትን ለስንት ቀን እየታያቸው ያስተምራቸው ነበር? መልሱ ለ40 ቀን። ጌታችን ከሐዋርያቱ ጋር ሳለ ከየት እንዳይወጡ አዘዛቸው? መልሱ ከኢየሩሳሌም። ሐዋርያቱን ከእኔ የሰማችሁትን አብ የሰጠውን ጠብቁ ያላቸው ምንን ነው? መልሱ የተስፋውን ቃል። ጌታችን ሐዋርያቱን ዮሐንስ በውሃ አጥምቆ ነበር፣ እናንት ግን ከጥቂት ቀን በኋላ በምን ትጠመቃላችሁ አላቸው። መልሱ በመንፈስ ቅዱስ። ሐዋርያቱ በተሰበሰቡ ጊዜ ጌታን ምን ብለው ጠይቀውት ነበር? መልሱ በዚህ ወራት ለእስራኤል መንግሥትን ትመልሳለህ። ጌታችን ኢየሱስ ክርስቶስ ሐዋርያቱን ለእናንተ አልተሰጣችሁም ያላቸው ምንድን ነበር? መልሱ አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ማወቅ አልተሰጣቸውም። ጌታችን ሐዋርያቱን ኃይልን የሚቀበሉት መቼ ነው ብሎ ነገራቸው? መልሱ መንፈስ ቅዱስ በእነሱ ላይ በወረደ ጊዜ። ጌታችን ሐዋርያቱን በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምኖቼ ትሆናላችሁ አላቸው። መልሱ ምስክሮቼ። ጌታችን ሐዋርያቱ እያዩት ከፍ ከፍ ባለ ጊዜ ወይም ባረገ ጊዜ ከዓይናቸው ሰውራ የተቀበለችው ማን ናት? መልሱ ደመና። ጌታችን ሲያርግ ሐዋርያቱ ወደ ሰማይ ትኩር ብለው ሲመለከቱ በአጠገባቸው የቆሙት እነማን ነበሩ? ምንስ አሏቸው? መልሱ ነጫጭ ልብስ የለበሱ ሁለት ሰዎች ሲሆኑ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንት ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙ፣ ምዕራፍና ቁጥሩን ተናገሩ። መልሱ የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 11።
ቅዱስ